Wow wow የኔ ቅማም አቤት ንግግር! በነገራችን ላይ ሀይሚዬ ለምን ጋዜጠኛ አትሆኒም? በዚህ ንግግርሽ በዚህ እውቅናሽ ማለት ነው። አንቺ እኮ ጋዜጠኛ መሆን ነበረብሽ። የምሬን ነው። የምር እግዚአብሔር። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታይ ሰላማችሁ ይብዛልኝ በያላችሁበት። የተለመደውን ጭቅጭቅ የሆነውን ፍቅር ፍቅርቅር እይላችሁ መጥቻለሁ። Like share አድርጉ። ለቤቱ አዲስ ከሆናችሁ ቤተሰብ ሁኑ። ወይ ጭቅጭቅ ጭቅጭቅ ጭቅጭቃችሁ ነስሮን ነስሮን አናታችን ሊወጥቶ እየተነነ ነው እየተነነ ነው ትላላችሁ። የምሬን ነው። መቼ ነው ሰላም የምታወርዱት እናንተ ልጆች? መገረፍ አለባቸው። ብሩኬም መገረፍ አለበት። ሀይሚ ደግሞ አይ ይቅር የማይሆነውን ምን አደረገች የኔ እናት? ግንፍል ግንፍል የሚለውን ጎረምሳ ነው እንጂ መግረፍ። ደግሞ እንደዛ አለች ብላችሁ ቃል አናቴ ላይ ውጧ። ውጡ ውጡ፣ ችግር የለውም መብታችሁ ነው። ወንድሜ ነው። ለእናንተ ብቻ ወንድምነቱን የሰጠው ማን ነው? ከነ ጸባዩ አምቀን የያዝነው እኮ ወንድማችን ነው ብሩኬ ማለት። ምን ሆናችሁ ነው? ተስፋ ያልቆረጥንበት ዛሬ ከነገ ይስተካከላል እያለን በተስፋ ወገባችንን ገትረን የምንጠብቀው የምንጠባበቀው ትላላችሁ፣ ግን አይሆንም። እኔ እንጃ የሚሆን አይመስለኝም። አሁን ላይ ወደ ተስፋ መቁረጡ ደረጃ ደርሻለሁ። ለማንኛውም በሰሞኑ ግብ ግብ ሀይምዬ እቅጭ እቅጩን መልስ ሰጥታበታለች ማለት ነው። እባካችሁ አትቅኑ፣ ስሩ እንደኛ ከቻላችሁ። ቅናት ምንም አያደርግም። የኛ ስኬትና የኛ ለውጥ ካስቀናችሁ ከዚህም በላይ ስኬታማ ሆነን እናሳያችኋለን። በእኛ መቅናት አያስፈልግም። ሰርቶ መለወጥ ነው። እንዴት ነው እስከ ዛሬ ድረስ እኔ ትዝ ሳልላችሁ ከዚህም በፊት የኔን ሕሊና የሚነካ ንግግር አድርጋችሁ ነበረ፣ በ family ዙሪያ፣ በቤተሰቦቼ ዙሪያ። ያንንም ያው አምቄ ችየው አልፍ ያለሁኝ። ያኔ ስራብና ስጠማ ዞር ብላችሁ ያላያችሁኝ ዛሬ እዚህ ጋር ስደርስ እንዴት ትዝ ልላችሁ ቻልኩኝ? ታዲያ ለምንድን ነው እኔን የማተውኝ? ልሰብሩኝ በጣም እየታገላችሁ ነው። እኔ ግን አልሰበርም፣ ጀግና ነኝ እያለች ነው ሀይሚዬ። የእኔ ጀግና፣ ለማንንም ተሰብረሽ አልቅሰሽ ወድቀሽ እንዳታሳይ። አዎ እኛም ራሳችን በባለፈው ጊዜ የተናገረችው ነገር ስለ ቤተሰቦችሽ በጣም አሞናል፣ በጣምም ሰብሮናል። በሰዓቱ ወታ ስትናገር አንቺ ተናግረሽ የማታውቂውን የውስጥ ሚስጥርሽን የቤተሰብሽን ሚስጥር ወታ ስትናገር በጣም ታመናል። ነገር ግን ዛሬ ደግሞ በድጋሚ አንቺ አልሰበር ስትይ ጠንካራ ሆነሽ ስታሳያቸው የበለጠ እንደገና ደግሞ እስቲ ተተሰበረችልን እንሞክር፣ ስሟን በማይሆን ነገር እናጥፋ በሚል በጣም እየታገሉ ነው። እኔ ግን ቅማሟ ላንቺ ማለት የምፈልገው ይሄ ጅማሬው እንጂ ፍጻሜው አይደለም። ነገም የሆነ ስም ሊወጣልሽ ይችላል፣ የሆነ ነገር ልትባይ ትችላለሽ። So ልክ እንደስተዛሬው እምቅ አድርገሽ እንዳለፍሽው ማለፍ አለብሽ። ነገሩ አንቺ ጠንካራ ነሽ፣ ማንንም አሰሚም ላሉባልታ ቦታ የለሽም። ምንድነው ሀይሚ ጋ የሀይሚን ባህሪ እኔ በተወሰነ ተረድቼዋለሁ። ምን መሰላችሁ? የሆነ ድብብቆች ነገር አትወድም። ፊት ለፊት ነው፣ face to face ነው የሆነ ሁሉንም ነገር የምትናገረው። ይሄ ድብብቆች ነገር ምናምን አይመቻትም። ሌላው ነገር ደግሞ ጠንካራ ናት። በጣም ከሚባለው በላይ የልጅ ጠንካራ፣ የልጅ አዋቂ፣ በቃ ለዓላማዋና ለዓላማዋ እንትን የምትል ናት እና ከማንም ምንም የማትፈልግ ናት። So በቃ የሆነ ነገር ቢያገኙባት የሆነ ነገር ቢገኝ ምን ያክል ስሟን እንደሚያጠፉት ነው የተረዳሁትኝ። ትናንትና comment ሲዛ ሲል እንትን ሲሉ እኔ በጣም ነው የታዘብኩትኝ። እውነት ለመናገር ስለ ሀይሚ ስለ ብሩክ፣ ስለ ሀይሚ ስለ ብሩክ፣ እንዴ ምንድን ነው እንደዚህ ስለ ሰው ማሽቃበጥ? ሀይሚና ብሩኬ በሚዲያ ተወዳጅ ስለሆኑ ነው። በቃ ለምን ለምን እንደዚህ ታደርጋላችሁ? እውነቴን ነው። የሆነ እዚህ ጋ አስመሳይ አንሁን። ከጠላን እንጥላ፣ አንደኛችን ከወደድን እንውደድ። ያለ ማስመሰል ጥላቻ እኮ አሪፍ ነው። የሆነ እንቅጭ ያለ ጥላቻ ማለት ነው። እና ሌላው ነገር ደግሞ ሀይሚዬ ስለ እኛም ትንሽ አውርታለች ማለት ነው። እናመሰግናለን። እኛ አንቺ እኮ ስለ እኛ አንቺ ባታወሪም ራሱ እናቅሻለን። በአብርሽ ቲዩብ ላይ ግጥም ትገጥሚ ነበረ ለስደተኛ እህትሽ፣ ቁጭ ብለሽ በ5 ደቂቃ ውስጥ ጻፊና እስቲ አንብቢ ምናምን ነገር እያለሽ አብርሽ በካሜራ መሀል እናስታውሳለን። ቪዲዮዎች ተቆራርጠውም ቢሆኑ እኔ አይቻለሁ TikTok ላይ። ያን ጊዜ እኔ ብዙም አልተከታተልኳቸውም እውነት ለመናገር ያክል በበፊት የዛሬ ምናምን አመት እኔ አልተከታተልኩም ቻናላቸው። ነገር ግን እንደዚህ TikTok ላይ ምናምን ነገር ተቆራርጦ የሀይሚዬ ግጥም ምናምን ነገር አይቻለሁኝ፣ የማልክደውን ማለት ነው። እና አንቺ እዚህ ጋር ስለኛ እንኳን ባትመሰክሪልንም ከድሮም ጀምረው የሚያውቁሽ ውድ እህቶች ስላሉ፣ የማይቀያየሩ አንደበተ ንጹህ የሆኑ እህቶች አሉ። ከበፊትም ጀምረው የሚወዱሽ፣ የሚከታተሉሽ፣ ልክ ከእናታቸው ከእህታቸው በላይ አብልጠው የሚወዱሽ ምርጥ ምርጥ እህቶች አሉ ሀይሚዬ ማለት ነው። እና በዛ አጋጣሚ thank you፣ በዚህ የዚህን ያክል በቃ አከብራችኋለሁኝ። እናንተ ጀግና ናችሁ። እናንተ እኮ ምንድን ነው እናንተ እንድትሰበሩ ነው ይሄ እንደዚህ እንትን የበታችነት ስሜት እንዲሰማችሁ ማንም ሰው በእናንተ ላይ፣ እኔ እኮ ብያችኋለሁ ውዶቼ፣ እኛ ራሳችንን ራሳችንን የምናውቀው፣ ሰው የራሱን ራሱ ነው የሚያውቀው። እኔ አሁን የተሰደድኩበትን ዓላማ ራሴ ነኝ የማውቀው አይደል? እናንተም እንደዛው። ምናልባት ራሴን ስጠላ ነው ገንዘብ መያዝ የማቆመው፣ የሆነ ነገር ለቤተሰብ ማድረግ የማቆመው ራሴን ስጠለው ነው። ራሴን ከወደድኩት እንጂ ማድረግ የምችለውን ነገር እኔ ራሴ አውቃለሁኝ፣ ለራሴም ለቤተሰቦቼም። ስለዚህ ምንድን ነው ባጭሩ እንደዛ አይነት አጓጉል ነገር የምታደርጉ ሰዎች ከእንደዛ ድርጊታችሁ ተቆጥባችሁ እኔ ማን ነኝ፣ እኔ ምን እያደረግኩ ነው፣ እዚህ ጋር ለራሴ ኖሬያለሁ፣ ለራሴ ምን አድርጊያለሁ የሚለውን ከግንዛቤ ብታደርጉት ጥሩ ነው። ምክንያቱም በአንዳንድ እህቶች ስህተት ሁሉም ጀግና እህቶች እየተሰደቡ ስለሆነ አንዳንድ ነገሮች ሰው አንድ voice እንኳን ከደረሰው ያችን voice ይዞ ነው ወጥቶ የሚናገረው ማለት ነው። እና ለራሳችንም መኖር ይልመድብን ማለት ፈልጋለሁ። ከዛ በመቀጠል ደግሞ ተናፋቂው የሆነው የብሩኬና የሀይሚ ጭቅጭቅ ዛሬም እንደቀጠለ ነው። ቻው ልልህ ነበረ የመጣሁትኝ፣ የኔ ቻው እንድልህ አልፈለግክም ነበር ወይ እያለችው ነው። ሌላው ነገር ደግሞ ብሩኬ ለምን ለምነህ ይቅርታ አትጠይቃትም ምናምን እያሉኝ ነው። ስለዚህ እንዴት ነው ህይወት አንቺ ጀምረሻል እዛ ጋር እንዴት ነው ይቅርታ የምጠይቅሽ እያለ በጣም እየተበሳጨ ብስጭጭጭት እያለ ነው ማለት ነው ብሩኬ። ብሩኬ ግን እንዴት ምን ያክል እርግጠኛ ሆንክ ሀይሚ ህይወት መጀመሯን እዛ ጋር? እኔ በጣም እዚ ጋር ተሳስተሃል። በስንት ቀን ነው ፍቅር በስንት ቀን ነው የሚይዘው? አንተ ከለአንዲ ጋር ፍቅር ይዞሃል ማለት ነው፣ ህይወት ጀምረሃል ማለት ነው እንዴ? እንዴት ነው ብሩኬ፣ መረጋጋት አለብህ። እንደዚህ መበሳጨት የለብህም። ምን መሰለክ እዚ ጋር አንተ ልትለምናት የምትችለው ሀይሚን አፍቅራት ቢሆን ነበረ። ሀይሚን አፍቅራት ቢሆን ኖሮ ህይወት ጀምሬያለሁ እንኳን ብትልህ ኖሮ በጭራሽ አታምንም። ለምን? ፍቅር ከባድ ነው። ፍቅር ከባድ ነው እናውቃለን። የሆነ በፍቅር የተያዘ ሰው የሆነ ነገር እኮ እኔ የራሴ ህይወት ጀምሬያለሁ እንኳን ብትባሉ በአይናችሁ ካላያችሁ፣ ደጋግማችሁ በአይናችሁ ካላያችሁ በስተቀር፣ ከአንድ ሰው ጋራ ውሎውን፣ መግቢያውን፣ መሄጃውን፣ መውጫውን ምናምን ደጋግማችሁ ካላያችሁ በቀር ምንም ነገር አታምኑትም። ፍቅር ልክ እውር ነው። እና ብሩኬ በዝን ያክል ሀይሚን አምኖ ተቀብሎ የራስሽን ህይወት ጀምረሻል፣ እንዴት ነው ለምኜ ይቅርታ የምጠይቀው ምናምን ነገር እያለን ያለው ማለት ነው። ለሀይሚ ደግሞ የራስሽን ህይወት ጀምረሻል አይደል ሲላት እንዴት አዎ እንዳለችው አይታችኋላ። ቅርቅር እያላት ምክንያቱም ምንም እየተፈጠረ ነገር ስለሌለ ማለት ነው። እና አላቅም እኔ በእናንተ መሀል አሁን ላይ በጣም ግራ እየተጋባው ነው። በጣም ግራ እየተጋባው ነው። ሀይሚዬ ምንም ማውቀው ነገር የለም ስለ ሊንዳ። አሁን ሊንዳ እና አንቺ ተመካክራችሁ ያደረጋችሁ ነገር ነው ብለናል ነበር ለሀይሚያ። እኔ ምንም ነገር የማውቀው ነገር የለም። አንቺ ከቻልሽ ለብሩኬ አግዥኝ፣ እኔ አፈቅረዋለሁ አናግሪልኝ ምናምን ነገር ስላለችኝ ያንን እገዛ አደረግኩላት እንጂ ከሊንዳ ጋር ምንም ነገር የተመካከርነው ነገር የለም፣ ምንም ማውቀው ነገር የለም ነው ያለችው ቅማሟ ማለት ነው። So እና ሊንዳ እና ብሩኬ ተመካክረው ያደረጉት ነገር ነው ወይስ ሊንዳ ብቻዋን ነው ይህንን ያፈቅራል የሚለውን ነገር ለብሩኬ ያመጣችው? አልገባኝም። በጣም ይገርማል። ሌላው ነገር ደግሞ እኔ በጣም ያሳዘነኝ ነገር ብሩኬ አምኖ መቀበሉ፣ ሀይሚ ህይወት ጀምሬያለሁ ስትለው አምኖ መቀበሉ በጣም ገርሞኛል። እግዚአብሔርን ነው የምላችሁ። በዝን ያክል ነው ወይ ሀይሚን የሚያውቃት? አሁንም አልተዋጠልኝም። እኔ ቤተሰብ ይችን ያክል ነው በቃ የምታውቃት ብሩኬ ሀይሚን። እኛ ከዚህም በላይ እኔ ምንም ልንልህ አንችልም። ምክንያቱም ውሳኔው ያንተ ነው። ሀይሚ እንዳለችው ማለት ነው። አንድ ሰው ራሱ ነው ለራሱ የሚያስፈልገውን ነገር ሊወስን የሚችለው። ማሰብ እስከቻለ፣ መራመድ፣ መሄድ፣ መናገር እስከቻለ ድረስ ጭንቅላት አንድ ሰው ካለው ራሱ ነው ለራሱ ይሄ ያስፈልገኛል ብሎ መምረጥ የሚችለው። ሰው በሰው ምርጫ ምንም ነገር ሊደረግ አይችልም ብላለች። Exactly ልክ እኮ ነሽ ሀይሚዬ። ምክንያቱም በሰው ምርጫ የሆነ ነገር፣ በሰው የሆነ ነገር ዛሬን okay ተብሎ ቢደረግ ራሱ እሱ ይሄንን ያለችበት ነጥብ ለምን እንደሆነ የተረዳሁት ልንገራችሁ። እሱ በልቡ ፍላጎት ከሌለው ለእኔ እናንተ ብላችሁ ቢያደርገውም ራሱ ቀጣይነት ሊኖረው አይችልም። So ያኔ ፍላጎት ሲኖረው ራሱ ሊያደርግ ይችላል። ውስጡ ፍላጎት ስለሌለ ነው። እንደዛ ነው angle፣ በእንደዛ አይነት angle ነው የተረዳሁትኝ። የኔ ቅማም አንቺ ብቻ ተናገሪ።